ጤና ይስጥልን። በተረጋጋ ኢኮኖሚ ሳይጨነቁ የማያቋርጥ ትርፍ፣ ምንም አይነት የገቢ ግብር ሳይከፍሉ በአማካይ ከ10% በላይ ዓመታዊ የኢንቨስትመንት ትርፍ የሚያገኙበት፣ ለእርሶና ለቤተሰቦ ለ10 ዓመት የሚያገለግል የመኖሪያ ፈቃድ ወይም golden visa ባለቤት የሚሆኑበት ልዩ ዕድል ይዘን መጣን።
ሰላም፣ ዲቫ Luxury Property ዎች ነን።
የዚህ ሁሉ እድል ተጠቃሚ ለመሆን ዘመናዊና ቅንጡ በሆነችው በዱባይ በጀቶን ባማከለ ሁኔታ ማንኛውም አይነት የንብረት ማስተዳደር ልክ እንደ ቤት መግዛት፣ መሸጥ፣ መከራየት እንዲሁም ማከራየት ቢፈልጉ ከአፓርትመንት እስከ town house ኦች እንዲሁም ቅንጡ ቪላዎችን እኛ ጋር ያገኙ።
ላከፋፈሎ ሳይጨነቁ ከፈለጉ በአጭር ጊዜ አሊያም በረጅም ጊዜ እስከ 8 ዓመት ከወለድ ነፃ በሆነ የክፍያ አማራጭ ዱባይ ላይ የቤት ባለቤት የሚሆንበትን እድል አመቻችተናል።
ለተጨማሪ መረጃ ከታች ባለው ስልክ ቁጥር በመደወል ወይንም በተለያዩ የ social media page ኦቻችን ላይ Diva Luxury Properties ብለው ያገኙናል።
ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ ሶስት አጫጭር መረጃዎችን ይዤ ቀርቤያለሁ። አብራችሁኝ ቆዩ። በዚህ ሰዓት የመረጃ ጊዜ ከምታደምጧቸው ሶስት አጫጭር መረጃዎች መካከል በቅድሚያም የምታደምጡት በአነጋጋሪ የተባለውና በኢትዮጵያና ሶማሊያ መካከል በቱርክ እየተደረገ ያለው ዝግ ድርድር መቀጠሉ እየተነገረ ባለበት በአሁኑ ሰዓት ስምምነቴ ሊሰረዝ ይችላል ያለችው ሶማሌላንድ ስጋት እንደገባትና በሶማሌላንድ የሚገኙትን የቱርክ ቆንስላ ጽሕፈት ቤት ኃላፊን ማነጋገሯ ተመልክቷል። ሶማሌላንዶችም ቁጣቸውን እያሰሙ ይገኛሉ። ጉዳዩን አስመልክቶ የተሰሙ መረጃዎችን ታደምጣላችሁ። ቱርክ ለመሆኑ እንዴት አደራዳሪ ለመሆን በቃች፣ እንዲሁም ሁለቱም ሀገራት ለቱርክ ለመደራደር እንዴት በጅ ያሉ የሚለውን ተከትሎ ሁኔታው መነጋገሪያ ሆኗል። እንዲሁም ከስምምነቱ ምን ሊጠበቅ ይችላል በሚል ቢቢሲ ያወጣውን መረጃ አስደምጣችኋለሁ። በሌላ በኩል ከሱዳን የተለቀቀ አንድ ቪዲዮ በርካታ ኢትዮጵያውያንና ኤርትራውያን በገፍ ሲሰቃዩ የሚያሳይ ሆኖ ተገኝቷል። ጉዳዩን አስመልክቶ አሳዛኝ መረጃዎች ከወደ ሱዳን እየተሰሙ ነው። ዝርዝሩን ታደምጡታላችሁ። በሌላ በኩል ክቡራን አድማጮች፣ እንዲሁ አነጋጋሪዋ ሀገር የኪም ጆንግ ኡን ሀገር ሰሜን ኮሪያ የቴሌቪዥን ስርጭቷን ወደ ሩሲያ ሳተላይት በይፋ መቀየሯ ተሰማ። ይህም ለጠላፊዎችና ለሚከታተሏት በእጅጉ አስቸጋሪ ነው ተብሏል። ጉዳዩን አስመልክቶ የተሰማውን ዝርዝር ዘገባ ታደምጣላችሁ። እስከ ፍጻሜው አብራችሁኝ ቆዩ። የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ወደ መረጃዎቹ ዝርዝር እንለፍ፣ አብረን እንከታተለው። በቅድሚያም ከጎረቤት ሱዳን የተሰራጨ አንድ ቪዲዮም በርካታ ኤርትራውያንና ኢትዮጵያውያን በሱዳን ወታደሮች ከፍተኛ እንግልትና ግፍ ሲፈጸምባቸው አሳየ። ምህረት ገብሩ የተባለች ወጣት በቅርቡ በማህበራዊ ሚዲያ ላይ በስፋት የተሰራጩ ቪዲዮዎችን ስልኳ ላይ እየተመለከተች ሳለ ቪዲዮቹ በእርስ በርስ ጦርነት እየታመሱ በምትገኘው ሱዳን ወታደሮች የጎረቤት ሀገራትን ዜጎች ሲደበድቡና ሲያንገላቱ የሚያሳይ ነው። ምህረት በእነዚያ ቪዲዮዎች ላይ ያየችውን ማመን እንደተሳናት ለቢቢሲ ትናገራለች። ምህረት የገዛ እህቷ በሰው ሀገር ወታደሮች በሱዳን ማዕከላዊ መንግስት ወታደሮች ስትደበደብና ስትሰቃይ ተመልክታለች። ከእርሷ ጋርም አብሮ በርካታ ኢትዮጵያውያንና ኤርትራውያን ይታያሉ። ሉዋምን ወዲያው ነበረ የለየኋት የምትለው ምህረት በጣም የማውቀው ብርቱካናማ ስካርፍ ነበር ያደረገችው፣ ጫማዋንም አውቀዋለሁ፣ ራሷ ምህረት ነበረች ስትል ለቢቢሲ ተናግራለች። ምህረትና ሉዋም ኤርትራውያን ሲሆኑ ልክ እንደ በርካታ ኤርትራውያን ሉዋም ገብሩ በኤርትራ የሚጠብቃትን አስገዳጅ የብሔራዊ ውትድርና አገልግሎት በመሸሽ ከሀገር ተሰደዋል። ሉዋም እንደ አውሮፓውያን አቆጣጠር በ2019 ላይ ኢትዮጵያ የገባች ሲሆን የ24 ዓመቷ ወጣት በስደት በኢትዮጵያ ከመኖር ይልቅ አደገኛ ጉዞ በማድረግ ወደ አውሮፓ መድረስን አልማለች። ምህረት እንደምትለው ከሆነ እህቷ ሉዋም በሱዳን ያለውን ጦርነት አደጋ ባለመፍራት በሊቢያ በኩል አድርጋ አውሮፓ ለመግባት ከኢትዮጵያ መነሳቷን ገልጻለች። ሉዋም ወደ ሱዳን ጉዞ ከመጀመሯ በፊት በተለይም በሱዳን መንግስት ጦርና በፈጥኖ ደራሽ ኃይሉ መሪዎች መካከል የተፈጠረው አለመግባባት ወደ ለየለት ጦርነት አምርቶ ሀገሪቱ የእርስ በርስ ጦርነት ውስጥ ገብታለች። የጦርነቱን መቀስቀስ ተከትሎ በተለይም ምዕራባውያን ሀገራት ዜጎቻቸውን በፍጥነት ከሱዳን ያስወጡ ሲሆን በሀገሪቱ የቀሩ ስደተኞች እንዲሁም እንደ ሉዋም ያሉ ከጦርነቱ መቀስቀስ በኋላ ሱዳን የገቡ ስደተኞች ግን በተዋጊ ኃይሎች በአይነ ቁራኛ እየታዩ የጦር ወንጀለኛ ተደርገው እየታሰሩና እየተሰቃዩ ነው። ለረዥም ጊዜ ድምጿን ሳንሰማ ቆይተን የሆነ ጊዜ ሱዳን በኋላ ደውላ ምንም አታስቡ፣ አሁን ሱዳን ደርሰናል፣ ምናልባትም በቀጣይ ሳምንት ሊቢያ እንደርሳለን ብላን ነበር ትላለች እህቷ ምህረት ስታስረዳ። ሉዋም አውሮፓ እናስገባሻለን ያሏትን ህገወጥ የሰው አዘዋዋሪዎች ህይወቷን አደጋ ላይ ይጥላሉ ብላ ጨርሳ እንዳልጠረጠረች የገለጹ ሲሆን፣ ሉዋም በእነዚያ በሚረብሹ ቪዲዮዎች ላይ ሚያዝያ ወር 2016 ላይ ከመታየቷ በፊት ድምጿ ለ5 ተከታታይ ወራት ጠፍቶ ቆይቷል። ቢቢሲ አደረግኩት ባለማጣራት እነዚያ ቪዲዮዎች ኢንተርኔት ላይ የተለቀቁት መጋቢት 29ና 30 እንደሆነ አረጋግጧል። ቪዲዮ ላይ የሱዳን ጦር ጀነራል ከሶማሊያ፣ ከኤርትራና እንዲሁም ከኢትዮጵያ ወደ 50 የሚጠጉ ቅጥረኛ ወታደሮችን ማርከናል እያሉ ስደተኞችን እንደ ቅጥረኛ የተማረኩ የፈጥኖ ደራሽ ኃይሉ ወታደሮች ናቸው በማለት ሲያንገላቷቸውና ወደ ጭነት መኪናዎች ላይ ሲጭኗቸው ታይቷል። በቪዲዮ ላይ የሱዳን መንግስት ጦር ጀነራል ቅጥረኛ ወታደሮቹ ሲሉ የገለጿቸውን እነዚያን ኢትዮጵያና ኤርትራውያን ስደተኞችን ዋዲ ሰይደና ወደ ተባለ የጦር ካምፕ እንደሚጋዙም ሲናገሩ ይደመጣሉ። በተንቀሳቃሽ ምስሉ ላይም ሉዋምን ጨምሮ በርካታ ኢትዮጵያውያንና ኤርትራውያን ስደተኞች በጠባብ መጋዘን ውስጥ ታጭቀውም ይታያሉ። በስደተኞቹ ፊት ላይ እጅግ ፍርሃትና ጭንቀት ይታያል ያለው ቢቢሲ ምህረት ከእህቷ በተጨማሪ በኤርትራ ጎረቤቷ የነበረ ሌላ ወጣትም ልጅም በቪዲዮ ላይ ተመልክታለች። ምህረት በአሁኑ ወቅት እህቷ ስላለችበት ሁኔታ ጨርሶ ምንም አይነት መረጃ እንደሌላት ገልጻለች። ሌሎች ኤርትራውያንን ጨምሮ በሱዳን ስደተኛ ተብለው ተመዝግበው የነበሩ ዘመዶቻቸው በሱዳን ጦር ተይዘዋል ከተባለ በኋላ የደረሱበት እንደማይታወቅ በርካታ ኢትዮጵያውያንና ኤርትራውያን ለቢቢሲ ተናግረዋል። ከነዚህም መካከል የ17 ዓመቱ ዮናታን ተስፋ ስላሴና የ20 ዓመቱ ኤድመንድ ኪዳኔ ቤተሰቦች ይገኙበታል። ሁለቱ ወጣቶች በህገወጥ አዘዋዋሪዎች አማካኝነት ከወጡ በኋላ ጥቅምት 2016 ዓመተ ምህረት በሱዳኗ ከሰላ ግዛት የተባበሩት መንግስታት ድርጅት የስደተኞች ጣቢያ ደርሰው ስደተኛ ተብለው ተመዝግበው ነበር። አብዛኞቹ ከፈጥኖ ደራሽ ኃይሉ ጋር ቅርበት አላቸው የሚባሉ ህገወጥ ሰው አዘዋዋሪዎች ወጣቶች ላይ ትኩረት በማድረግ በክፍያ ደህንነታቸውን አስጠብቀው በሱዳን በኩል ከሀገር እንደሚያስወጣቸው ያሳምኗቸዋል። ወጣቶቹንም ከሀገራቸው ካስወጧቸው በኋላ በውጭ ከሚኖሩ ዘመዶቻቸው ተጨማሪ ገንዘብ እንዲያስልኩ አግተው ካስገደዷቸው በኋላ መንገድ ላይ ጥሏቸው እንደሚሰወሩ መረጃዎች ገልጸዋል። በሱዳን በአሁኑ ሰዓት በርካታ ኢትዮጵያውያንና ኤርትራውያን ስትዋጉ ማርከናቸዋል በሚል በሁለቱም ተዋጊ ኃይሎች በኩል እየተሰቃዩ መሆናቸውን ተከትሎ በጉዳዩ ዙሪያ ከኢትዮጵያም ሆነ ከኤርትራ መንግስት እስካሁን በይፋ የተሰጠ መግለጫ የለም። በሌላ ዜና ኢትዮጵያና ሶማሊያም በመካከላቸው የተፈጠረውን ከፍተኛ ውጥረት ለማርገብ በቱርክ አደራዳሪነት በቱርክ እየተደራደሩ መሆኑ መነገሩን ተከትሎ ሶማሌላንድ በአስቸኳይ በሀገሯ የሚገኙትን የቱርክን አምባሳደር በአስቸኳይ ጠርታ ቅሬታዋን መግለጿ ተሰማ። በኢትዮጵያና በሶማሊያ መካከል የተፈጠረውን ውጥረት ለማርገብ ያለመ ንግግር ለማድረግ የሁለቱ ሀገራት የውጭ ጉዳይ ሚኒስትሮች ቱርክ መግባታቸውን ከተለያዩ የዜና ምንጮች መረጃዎችን ዋቢ በማድረግ በማለዳው የዜና ዘገባ ወደ እናንተ ማድረስ ይታወቃል። ዛሬ ሰኔ 24 ቀን 2016 ዓመተ ምህረት በቱርክ እየተደረገ ባለው ዝግ ድርድር ላይ ለመሳተፍ የሶማሊያ የውጭ ጉዳይ ሚኒስትር አህመድ ፊቅና የኢትዮጵያ ውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ በቱርክ ዋና መዲና አንካራ ገብተው ተገኝተዋል። ከ6 ወራት በፊት ኢትዮጵያ ከሶማሊያ ተገንጥላ ነጻ ሀገርነቷን ካወጀችው ሶማሌላንድ ጋር የባህር በር ለማግኘት የሚያስችላትን መግባቢያ ሰነድ መፈራረሟን በአዲስ አበባና በሞቃዲሾ መካከል ከፍተኛ ውጥረት መፍጠሩ ይታወቃል። የመግባቢያው ሰነድ ኢትዮጵያ ነጻ ሀገር መሆኗን ላወጀችው ሶማሌላንድ የይፋ የሀገርነት እውቅና የሚያሰጥ ሲሆን፣ ሶማሌላንድ ደግሞ በምላሹ ለኢትዮጵያ የባህር በርና ለኢትዮጵያ የባህር ኃይል የጦር ሰፈር የሚውል የባህር ጠረፍ እንድታገኝ የሚፈቅድ ስለመሆኑም በስፋት መነገሩ ይታወቃል። ይሁን እንጂ ይህ በኢትዮጵያና በሶማሌላንድ በኩል የተፈረመው ስምምነት ሶማሊያን በእጅጉ አስቆጥቶ ሞቃዲሾም የአዲስ አበባና የሀርጌሳ ስምምነት የሶማሊያን ሉዓላዊና የግዛት አንድነቴን የሚጥስ ነው ስትል ጉዳዩን አጋግላ እስከ ተባበሩት መንግስታት ድርጅት የጸጥታው ምክር ቤት ማድረሷ ይታወቃል። ይህንን መካረር በድርድር እንዲፈቱና ንግግር ከሁሉም በፊት እንዲቀድም የተባበሩት መንግስታት ድርጅትን ጨምሮ የተለያዩ ዓለም አቀፍ ሀገራትም ማሳሰቢያ ሲሰጡ ታይቷል። ይህንን ውጥረት ተከትሎ ኢትዮጵያና ሶማሊያ ውጥረታቸውን ለማርገብ በቱርክ አደራዳሪነት በቱርክ ዋና መዲና አንካራ እየተደራደሩ ነው የሚለው ዜና ከወጣ በኋላ የራስ ገዟ የሶማሌላንድ ውጭ ጉዳይ ሚኒስትር ኢሳ ካይድ ሀርጌሳ ካሉት ከቱርክ ቆንስላ ጀነራል ሌቨንት ቼሪ ጋር ተገናኝተው መነጋገራቸው ተሰምቷል። ንግግራቸው ሶማሌላንድ ጉዳዮች ከቱርክ ጋርም ስላላት ግንኙነት ተነጋግራለች ተብሏል። ነገር ግን የሶማሌላንድ ውጭ ጉዳይ ሚኒስትር ኢሳ ካይድ ሀርጌሳ ካሉት የቱርክ ቆንስላ ጀነራል ጋር ስለተወያዩት ነገር ዝርዝር መረጃ ይፋ ከማድረግ ተቆጥበዋል። ንግግሩ በቀጣይ አብሮ ለመጓዝ በትብብርም የመስራት አስፈላጊነት ላይ ተወያይተናል ያለችው ሶማሌላንድ በመግለጫው ዝርዝር ማብራሪያ ከመናገር ተቆጥባለች። ይህንን ተከትሎ በተለይም ደግሞ በሶማሌላንድ ከኢትዮጵያና ከሶማሌላንድ ጋር የተፈረመው ስምምነት ይሰረዛል ወይም በስምምነቱ ላይ ለውጥ ይኖራል በሚል በሶማሌላንድ በኩል ስጋት መፈጠሩ የተገለጸ ሲሆን፣ በሶማሌላንድ ያሉ የማህበራዊ ሚዲያ ተጠቃሚዎችም በማህበራዊ ትስስር ገጾች ላይ በስፋት እየጻፉ እንዳሉት ቱርክ ሶማሊያን የምታስታጥቅ፣ የምትደግፍ እንዲሁም የምታሰለጥን ሀገር እንጂ የሶማሌላንድ ወዳጅ ሀገር ስላልሆነች ከእርሷ ጋር ግንኙነታችንን ማቋረጥ እንደሚገባና ቆንስላ ጽሕፈት ቤቱም እንዲዘጋ ጥሪ ሲያደርጉ በስፋት ታይቷል። ሀገሪቱም የኢትዮጵያና ራስ ገዟ ሶማሌላንድ የተፈራረሙትን የመግባቢያ ስምምነት ተከትሎ በሶማሊያና ኢትዮጵያ መካከል የተፈጠረውን መቃቃር መፍትሄ እንዲያገኝ የማሸማገል ስራ እየሰራች እንደሆነ ሪፖርት ከተደረገ በኋላ ይህ ንግግር በአምባሳደሮቹ በኩል መካሄዱ ደግሞ ይበልጡኑ ሶማሌላንድ በጉዳዩ ዙሪያ ስጋት እንደገባት ማሳያ ነው ተብሏል። ጉዳዩን አስመልክቶ ግን እስካሁን ከኢትዮጵያም ሆነ ከሶማሊያም የተሰጠ ይፋዊ መግለጫ እስካሁን የለም። ለመሆኑ ቱርክ እንዴት አደራዳሪ ሆነች? ለቱርክ አደራዳሪነትስ ሁለቱም ሀገራት እንዴት ፈቃደኛ ሆኑ? የሚለው ጥያቄ ደግሞ የበርካቶች መነጋገሪያ ሆኗል። የባህር በር ስምምነቱን ተከትሎ በሁለቱ የአፍሪካ ቀንድ ሀገራት መካከል የተፈጠረው አለመግባባት ሀገራትና ቀጠናዊ ድርጅቶች ውጥረት እንዲረግብ በተደጋጋሚ መጠየቃቸውን የገለጸው ቢቢሲ አዲስ አበባና ሞቃዲሾ አለመግባባታቸውን በንግግር እንዲፈቱ ከጠየቁት መካከል አሜሪካ፣ የአውሮፓ ህብረት፣ የአፍሪካ ህብረት፣ ኬንያ እንዲሁም ቱርክ ይገኙበታል። አንካራ ከሞቃዲሾም ሆነ ከአዲስ አበባ ጋር ጠንካራ የሆነ ምጣኔ ሀብታዊ ቁርኝት እና ወታደራዊ ትብብር እንዳላት ይገለጻል። ኢትዮጵያ የባህር በር ስምምነቱን ከሶማሌላንድ ጋር ከፈረመች ከ4 ሳምንታት በኋላ ቱርክና ሶማሊያ ደግሞ የመከላከያና የምጣኔ ሀብት ስምምነት መፈራረማቸው መነገሩ አይዘነጋም። የዚህ ስምምነት ሙሉ ዝርዝር ይፋ ባይደረግም በተለይም በመከላከያ ዘርፍ ቱርክ የሶማሊያን ባህር ኃይል ለማጠናከርና የሀገሪቱን የባህር ጠረፍ በጋራ ለመጠበቅ ሶማሊያንም ለማስታጠቅ ከስምምነት መድረሷን መናገሯ ይታወቃል። በሶማሊያና በቱርክ መካከል የተፈረመውን ይህ ስምምነትም ተከትሎ በተለይም በሶማሊያ የባህር ጠረፍ የቱርክ ግዙፍ የጦር መርከብ መድረሱ ተዘግቧል። ለመርከቧም ደማቅ አቀባበል በተደረገበት ወቅት የሶማሊያ ፕሬዝዳንት ሐሰን ሼህ መሐመድ ባደረጉት ንግግር በቱርክ መንግስትና ሕዝብ ድጋፍ ሶማሊያ የባህር ግዛቷን በራሷ የባህር ኃይል የምትቆጣጠርበት ጊዜ ሩቅ አይደለም ሲሉ ተናግረዋል። በተመሳሳይ ቱርክ ከኢትዮጵያ ጋር እንዲሁም ወታደራዊ ስምምነት መፈራረሟ የሚታወቅ ሲሆን ከ3 ዓመታት በፊት ጠቅላይ ሚኒስትር አብይ አህመድ ወደ ቱርክ አንካራ ተጉዘው ዝርዝሩ ይፋ እስካሁን ያልሆነ የወታደራዊና የፋይናንስ ድጋፍ ትብብር ስምምነት ከፕሬዝደንት ረሲፕ ጣይብ ኤርዶዋን ጋር ተፈራርመው መምጣታቸው መዘገቡ ይታወቃል። በቱርክ እየተደረገ ካለው ድርድር ምን ሊጠበቅ ይችላል በሚል ቢቢሲ ያነሳውን ጥያቄ ተከትሎ ምላሽ የሰጡት የቀድሞ የሶማሊያ የነዳጅና ማዕድን ሀብት ሚኒስትር መሐመድ ሙክታር ኢብራሂም ለቢቢሲ ሶማሊኛ ሲናገሩ ምናልባትም ኢትዮጵያ ከሶማሌላንድ ጋር የደረሰችውን ስምምነት የምትሰርዝም ሆነ የምትሰርዝ ከሆነ ሶማሊያና እንዲሁም ኢትዮጵያ በጋራ ተጠቃሚ በሚያደርጋቸው ጉዳዮች ላይ ድርድር ሊጀምሩ ይችላሉ ሲሉ ይገልጻሉ። የቀድሞው ሚኒስትር ኢትዮጵያ ከሶማሌላንድ ይልቅ የሶማሊያ ወደቦችን ልትጠቀም የምትችልበት ስምምነትም ሊኖር ይችላል ብለዋል። የሶማሊያ ውጭ ጉዳይ ሚኒስትር እንዲሁም የውጭ ጉዳይ ሚኒስትሩ ወደ አንካራ ማቅናታቸውን በገለጹበት ጽሁፍ ስለ ንግግሩ አጀንዳ በዝርዝር አልተነገረም። የሶማሊያ ፌዴራል መንግስት የግዛት አንድነትን መጠበቅ መርሁ ላይ ቁርጠኛ ነው ያለ ሲሆን የቀድሞ የነዳጅና ማዕድን ሀብት ሚኒስትር ሀሳብ አስተያየትም የሚያጠናክር አስተያየት ከሶማሊያው ፕሬዝዳንት ሐሰን ሼህ መሐመድም ከቀናት በፊት ተሰምቶ እንደነበር ይታወቃል። ፕሬዝዳንት ሐሰን ሼህ መሐመድ ሰኞ ዕለት በሰጡት አስተያየት ሞቃዲሾ በተካሄደ የምስራቅ አፍሪካ ማህበረሰብ ስብሰባ ላይ ንግግር ሲያደርጉ ኢትዮጵያ የሶማሊያን የባህር በሮችና ወደቦች መጠቀሟን አንቃወምም፣ እንፈቅድላታለን፣ ግን ከሶማሌላንድ ጋር የገባችውን ስምምነት መጀመሪያ ትሰርዝ በማለት ገልጸው ነበር። ድርድሩን አስመልክቶ እስካሁን የተሰማ መረጃ የለም። በጉዳዩ ላይ ተጨማሪ መረጃ የሚወጣ ከሆነ ተከታትዬ የማቀብላችሁ ይሆናል።
በመጨረሻም ሰሜን ኮሪያ የቴሌቪዥን ስርጭቷን ወደ ሩሲያ ሳተላይት ማዞሯን ይፋ አደረገች። የሰሜን ኮሪያም የመንግስት ቴሌቪዥን ስርጭት የሚተላለፍበትን ከቻይና ወደ ሩሲያ ሳተላይት መቀየሯን የደቡብ ኮሪያ ዩኒፊኬሽን ሚኒስትር አስታውቋል። ይህ ክትትል ለሚያደርጉ የደቡብ ኮሪያ የመንግስት ኤጀንሲዎችና ሚዲያዎች አስቸጋሪ ያደርገዋልም ተብሏል። የሰሜን ኮሪያ ሴንትራል ቴሌቪዥን ስርጭት ቀደም ሲል ይተላለፍ የነበረበት ቻናል ሳት 12 ሳተላይትን በመተው በሩሲያ ኤክስፕረስ 103 ሲተላለፍ መታየቱን ሮይተርስ የዜና ወኪል የደቡብ ኮሪያውን የዲሽ አገልግሎት ጠቅሶ ዘግቧል። የሳተላይት ቅየራው የተካሄደው የሩሲያው ፕሬዝዳንት ቭላዲሚር ፑቲን በሰሜን ኮሪያ ፒዮንግያንግ ጉብኝት ካደረጉና ከመሪው ኪም ጆንግ ኡን ጋር ወታደራዊ ስምምነት ከተፈራረሙ በኋላ ነው። የሰሜን ኮሪያ ቴሌቪዥን አሁንም በኦንላይን ማየት ቢቻልም ጥራቱ ግን አነስተኛ ነው። የሚተላለፉት ይዘቶችም በእቅድ የተዘጋጁና ፖለቲካዊ ቢሆኑም ዝግ ከሆነችው ሀገር የሚገኘው መረጃ ውስን ስለሆነ የደቡብ ኮሪያ መንግስትና ሚዲያዎች የሰሜን ኮሪያ ሚዲያዎችን በስፋት ይከታተላሉ። ሰሜን ኮሪያ የቴሌቪዥን ስርጭቷን ወደ ሩሲያ ሳተላይት ካዘዋወረች በኋላ የሳተላይት ስርጭቱ በተለያዩ የደቡብ ኮሪያ ቦታዎችም እንደታገደና እንደማይሰራ የገለጸው የዩኒፊኬሽን ሚኒስትር የቴክኒክ ችግሩን ለመፍታት እየሰራን ነው ሲል ተደምጧል። በደቡብ ኮሪያ የተፈቀደላቸው አካላት የሰሜን ኮሪያን ሚዲያዎች ይመለከታሉ። የደቡብ ኮሪያ ሕዝብ ግን እንዲያይ አይፈቀድለትም፣ አይመከርም። ሩሲያም በአሜሪካ የሚመራውን የምዕራባውያን ጥምረት ለመገዳደር ከሰሜን ኮሪያ ጋር ያላትን ግንኙነት ወደ አዲስና ከፍተኛ ወታደራዊ ደረጃ ስታሳድግ፣ ቻይና ከሌሎች ሀገራት ጋር ያላትን ግንኙነት ሊያወሳስብ የሚችል ስምምነትንም ከማድረግ ታቅባለች። ፑቲንና ኪም ጆንግ ኡን በቅርቡ በፒዮንግያንግ በፈረሙት የሁለትዮሽ ስምምነት መሰረት ጥቃት በሚሰነዘርባቸው ወቅትም አንዳቸው የሌላኛቸውን ሀገር ያለምንም ማወላወል ጥቃትሽ ጥቃቴ ሲሉ ተደራርበው እንደሚመክቱም ገልጸዋል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።